ግንቦት 7 በዚህ ለውጡ ሂደት ውስጥ ምንድን ነው አስተዋጽኦ? በእውነት ምንም የትጥቅም የፖለቲካ ማስታወስ ሳይኖረው ማሽላ ሲያጭድና ፍየል ሲጠብቅ ነው የቆየው? እንደዛ የሚሉት ማለት ነው። እንደዛ የሚሉት ስላሉ።
የግንቦት 7 ሰዎች ማሽላም አላጨዱም። የግንቦት 7 ሰራዊት ማለት ነው። በኋላም አርበኞች ግንቦት 7 ከሆነ በኋላ in fact በቂ ገንዘብ ነው የነበራቸው ማውቀው። አልፎ ተርፎ ጎንደር ውስጥ ለሚካሄደው የፋኖ እንቅስቃሴ እስከ 42 ሚሊዮን የኢትዮጵያ ብር በደንበኛ በመረጃ የተረጋገጠ ወደ አገር ቤት መላክ የቻለ ድርጅት ነው። በጣም በጣም መታወቅ ያለበት ነገር፣ ዝም ብሎ ተነስቶ እንደፈለገ የሚናገሩ ግርም ይለኛል ያለው ቁጥሩ ምን ያህል አነስተኛ እንደነበረ ከተመለከት፣ ወያኔን አምሮ ሊታገል የቆረጠውን ሰው በዛን ጊዜ በተለይ ደግሞ ከውጭ ሀገር ከአሜሪካ፣ ከስዊድን፣ ከስዊዘርላንድ፣ ከመሳሰሉ ከደቡብ አፍሪካ፣ ኤርትራ ድረስ በረሃ ውስጥ መጥተው ምናምን ነገር የአመፅ ትግል ለመጀመር ስራቸውን ምናቸውን ለቀው የመጡትን ሰዎች ብትመለከት፣ በግንቦት 7 ውስጥ የነበሩ ሰዎች ይህን አደረጉም ያንን አላደረጉም። አብዛኛው ስለ ለውጥ የሚያወራው፣ ዛሬ እንደዚህ ነው የሚለው፣ አንድ ቦታ ላይ የማታየው፣ እዚህ በየሚዲያው በየ social media ው እየወጣ የሚሳደበው comfortable የሆነ ህይወቱን ሲመራ በነበረበት ሰዓት ላይ ከማንም የተሻለ ኑሮ ያላቸው ነገር ግን ነፃነት የበለጠ ነው ብለው በረሃ የገቡበትን ሁኔታ የፈጠረን ትግል በምንም አይነት መንገድ ልታጣጥለው ልትቀንሰው አትችልም። በአጠቃላይ የለውጥ mood እንዲኖር በማድረግ፣ ትግሉ እንዲመር፣ ህዝብ እንዲነሳ በተለያየ መንገድ የፈጠራቸውን ተጽዕኖዎች ዝም ብለህ discount ልታደርጋቸው አትችልም ያለው። አንዳንዶቹ ደግሞ በቁጥር ልደረድራቸውም አትችልም ያለው። Fair የሆነ የታሪክ assessment ወደፊት ነው ጥናት ተደርጎ ምን ተደርጎ ሊመጣ ይችላል ያለው። ይህንን ያህል ነው አስተዋጽኦ፣ ይህንን ያህል ነው አይደለም የሚለው። ግን ቅድም እንዳልከው ፍየልም ሳይጠብቅ ምንም ሲያደርግ አይደለም። ላይ እኮ ፊልም እኮ ታይቷል ያለው። ሰራዊቱን እኮ አልጋ ላይ አስተኝቼ መሬቷን እፍ ብዬ ማዳበሪያ ላይ ነው የምተኛው የነበረው። ለምን መጥፎ መጥፎውን ነገር በሙሉ አመራር ነው መቀበል ያለው። ምግብ ቢጠፋ ሰራዊቱን አብልቼ ጦሜን ነበር ማድረው ነው። በዛ አይነት መንገድ ለመምራት የተደረገ ትግል ነው። Of course ዛሬ እንደሱ አይደለም ያለው። ምክንያቱም አንዳንዶቻችን ስለ ለውጥ ስለ ነፃነት ስናወራ ያለን አመለካከትና ሌሎቻችን ከመካከላችን ስለ ለውጥ ስለ ነፃነት ስለ ስናወራ የተለያየ በመሆኑ የተነሳ ዛሬ እየተራበ ህዝብ፣ ዛሬ ህዝብ እያለቀ፣ ዛሬ ህዝብ ብዙ መከራ እየደረሰበት ባለበት ሰዓት ላይ ካቪያር እየበሉ፣ vintage champagne እየጠጡ፣ delicacies cheese እየበሉ፣ እግራቸውን ዘርግተው ምናምን ነገር እየሳቁ የሚተኙ ጓደኞች አሉ። ምንም ማድረግ አንችልም።